ስለዚህ username ኣችንን እዚህ ጋር ያለውን username ማስታወሻችሁ ላይ ፋራችሁ ይኖርባችኋል። ከዛ በኋላ password ነው የምታስገቡት የራሳችሁ እዚህ ጋር አዲስ የሆነ password እና confirm password የምታስገቡት። እዚህ ጋር ከስር እንደምታነቡት use more character with mixed of letter, number or symbol ይላል። ስለዚህ password ኣችሁ complex እንዲሆን ከ8 በላይ ብትጠቀሙ ይመረጣል። እሱንም capital letter፣ small letter እና symbol ኦችን መጠቀም ይኖርባችኋል። ስለዚህ password የምታስታውሱት መሆን አለበት ማለት ነው፣ መሆን አለበት። ለምሳሌ እኔ የማስታውሰው ለምሳሌ በስሜ ለምሳሌ A ን ለምሳሌ ካፒታል ለምሳሌ አበበ ካፒታል ነው ያደረኩት 1 2 3 ከዛ at ን ተጠቅሜ ያለው ለ complex እንዲሆንልኝ ነው። ስለዚህ ካፒታል አለ፣ small አለ፣ number አለ። ስለዚህ complex ነው። ስለዚህ እናንተ የራሳችሁ ነው የምትጠቀሙት። ይህን ካስገባችሁ በኋላ ምንድነው የምትሉት? Next ነው የምትሉት። Next ላይ click ታደርጋላችሁ ማለት ነው። Yeah, next ካደረጋችሁ በኋላ ከዛ ምንድነው የሚጠይቃችሁ? ስልክ ቁጥራችሁን ይጠይቃል። እዚህ ጋር country የምትመርጡበት ነው። ሌላ ሀገር ከሆነ እናንተ ኢትዮጵያ ነው። ስለዚህ ኢትዮጵያ ነው። እዚህ ጋር ቁጥር እንዳስገባ እንዳያችሁት ሲደመር 25 1 ነው። ስለዚህ ይሄ ኮድ የኢትዮጵያ ስልክ ቁጥር ኮድ ነው። ስለዚህ እናንተ የምትቀጥሉት 9 ትላላችሁ። 9 09 ማለታችሁ ነው። 9 እዛ ስለገባ 9 ለምሳሌ እኔ ራሴን 55 45 45 34 ብዬ ራሴን አስገባለሁ። እናንተ ራሳችሁን ታስገባላችሁ ማለት ነው። ታስገባላችሁ። እዛ ጋር recovery email address ኣችኋል። እዚህ ጋር ለምሳሌ የተወለዳችሁበትን መቼ የተወለዳችሁት day ስንት ላይ ነው? ለምሳሌ 2 ላይ ዓመተ ምህረት የተወለዳችሁበት 9 ለምሳሌ በ1920 የራሳችሁን ነው የምታስገቡት። ከዛ gender ጾታ ምንድን ነው? ወንድ ከሆናችሁ ወንድ፣ ሴት ከሆነ ሴት የሚለውን ትመርጣላችሁ። ከዛ በኋላ ምንድን ነው የምታደርጉት? Next ነው የምትሉት። Next ትላላችሁ ማለት ነው። Yeah, next ስትሉ ጊዜ እዚህ ወደ ኋላ ልመልስ። እዚች ጋር recovery email address ነው። እዚህ ጋር recovery email address ን አስገቡ ይላችኋል። Recovery email address ኣችሁን ከአሁን በፊት ሌላ ኢሜል ካላችሁ ሌላ ኢሜል እዚህ ጋር ማስገባት ትችላላችሁ። ከሌላችሁ ማለፍ ትችላላችሁ። Next ማለት ትችላላችሁ ማለት ነው። ስለዚህ privacy አለ፣ እዚህ ጋር privacy term አለ። ስለዚህ privacy ውን ገብታችሁ ማንበብ ትችላላችሁ። እንዴት በ security መጠቀም እንዳለባችሁ፣ data ችሁ እንዴት store ማድረግ እንዳለባችሁ እዚህ ያሳያችኋል። ከዛ በኋላ ይሄ ካነበባችሁ ከጨረሳችሁ በኋላ ሁሉንም አንብባችሁ ከጨረሳችሁ በኋላ agree ትላላችሁ። Agree ትስማማላችሁ ማለት ነው። በ private ኡ agree ብለው click ታደርጋላችሁ ማለት ነው። እንጠብቅ። Yeah, agree አድርገን አሁን ጨርሰናል ማለት ነው። Already አሁን ቀጥታ ወደ በእኔ ኢሜይል ወደ ራሴ home እየገባልኝ ነው ማለት ነው። ስለዚህ እዚህ ጋር እንደምታዩት ይኸውና A ብሎ ለምቷል አበበ ይላል። ስለዚህ ከፍቼዋለሁ። ስለዚህ አከፋፈቱ ይሄ ይመስላል። በቀላሉ ከፈታችሁ አሁን ወደ Windows እስኪገባ ድረስ ትንሽ እንጠብቃለን ማለት ነው። ለምሳሌ እዚህ ጋር እንደምታዩት እዚህ ጋር ይኸው አበበ ከበደ የሚል ገብቷል ማለት ነው። ስለዚህ ለመግባት እስኪገባ ድረስ እንደገና ስለዚህ ይሄው ከፍቶልኛል ማለት ነው። ስትከፍቱ ጊዜ በኮምፒውተር ስትጠቀሙ ይሄን ይመስለው ከፍቶላችኋል። ስለዚህ እዚህ ጋር ይሄን ይመስላል ማለት ነው። ስለዚህ እዚህ ጋር የተለያዩ change profile መቀየር ከፈለጋችሁ እዚህ ጋር መቀየር የሚችሉበት ቦታ እዚህ ጋር አለ። ስለዚህ የተለያዩ ሜሴጆች ሲላኩላችሁ እዚህ ጋር ያለው ለምሳሌ እዚህ ላይ new ይላል። አሁን እዚህ ጋር እንደምታዩት new ይላል። እሱም welcome የሚል ነው ከወይሉ ማለት ነው። አሁን እሺ load እያደረገ ነው ያለው ያ። ስለዚህ ይኸውና ከ Gmail የተላከልኝ እዚህ ጋር አለ፣ welcome ነው። Welcome እዚህ ጋር አለ። Data ችን እንዴት መያዝ ያለባችሁ፣ ምንድነው መጠቀም ያለባችሁ የሚለውን የገብታችሁ ማንበብ ትችላላችሁ ማለት ነው። ይሄን ማንበብ ትችላላችሁ። ከሱ ውጪ profile ኣችሁን እዚህ ጋር ወደኋላ መመለስ ትችላላችሁ። Profile ኣችሁ ለምሳሌ እዚህ ጋር change profile አለ። Profile ኣችሁን change image ኣችሁ መቀየር ከፈለጋችሁ፣ የተለያዩ መረጃዎችን ማድረግ ከፈለጋችሁ እዚህ ጋር click ታደርጋላችሁ። ለምሳሌ profile ኣችሁን ፎቶ ማስገባት ከፈለጋችሁ፣ profile ኣችሁን መቀየር ከፈለጋችሁ እዚህ ጋር select ማለት ትችላላችሁ። ፎቶ ማስቀመጥ ከፈለጋችሁ በቀላሉ ከፈለጋችሁ ለምሳሌ እዚህ ጋር image መጠቀም ትችላላችሁ ማለት ነው። Background ላይ ራሳችሁን ፎቶ ማስቀመጥ ትችላላችሁ የፈለጋችሁ። ለምሳሌ እዚህ ጋር እኔ የኢንፎኔትን ላስቀምጥ። ኢንፎኔት already ባይቀመጥ ሌላ image ኦችን ልፈልግ። ለምሳሌ ይሄን ልጠቀም። ከዛ upload ያደርግልኛል፣ እጠብቀዋለሁ ማለት ነው። Upload እያደረገልኝ ነው። ያ ከዛ በኋላ ይቆርጥልኛል። እናንተ በምፈልጉት part ትልቅ ስለሆነ ቆርጣችሁ ነው የሚያስገባላችሁ። ስለዚህ ይችኛዋን part የሚያስገባልኝ እለዋለሁ። ከዛ በኋላ set እለዋለሁ። Already profile ላይ ይሄን part ያስገባልኛል ማለት ነው። ያ አስገብቶልኛል፣ already አስገብቶልኛል። እዚህ ጋር profile ይኸውና profile ን ስነካ እዚህ ጋር አለ ማለት ነው። ስለዚህ profile ኣችሁ አስገብቷል ማለት ነው። ሌላ okay፣ እዚህ ጋር ለምሳሌ ለሌላ ሰው ለምሳሌ Gmail መልእክት መላክ ከፈለጋችሁ እዚህ ጋር compose የሚለውን ነው የምትልኩት። ይችኛዋን ትነካላችሁ። ከዛ በኋላ ለማን እንደምትልኩት ይላል። እዚህ ጋር ሰው የምትልኩት የሰው ታስገባላችሁ ማለት ነው። እሺ፣ ለምሳሌ to ለማን ነው የምትልኩት? ለምሳሌ እኔ ራሴ ልላክ ሌላ ሰው ለምሳሌ ሌላ ሰው ጋር